ለምን እንደሆነ አላውቅም፣ ለምን እንደዚህ ደስተኛ እንደሆንኩ አላውቅም። ግን አልሐምዱሊላህ ወላሂ በጣም በጣም ከምለው በላይ ማለት ነው። በቃ አልቅሼ ሰግጄ አላህ ሆይ በቃ ከውስጥ ያለውን ጭንቀት አውጣልኝ፣ ደስተኛ አድርገኝ፣ ለሰዎች መልካም ነገር እማስብ ሴት አድርገኝ፣ ተንኮል የማላስብ፣ ለሰዎች ምቀኛ ሰዎችን በቃ ለሰዎች ሁሌም መልካም እማስብ ሴት አድርገኝ፣ ይህን ጭንቀን አውጣልኝ ብዬ በቃ ዱዓ አደረግኩኝ። ዛሬ ስነሳ በቃ ደስ ብሎኝ ነው የተነሳሁት እና ካሁን በኋላ በእንደዚህ አይነት ቪዲዮ አታዩኝም። እናንተን ይመጥናል ብዬ ያሰብኩት ፕሮግራም አለ። እሱም ደግሞ ቅመሞች የሚል ቻናል ከፍቻለሁ። እንዲሁም ደግሞ በዚህ ቻናሌ በጣም አሪፍ አሪፍ ነገሮችን ይዤ ለመምጣት አስቤያለሁ። ካሁን በኋላ ያሳለፍኩትን ነገር መልሼ ወደዚህ ወደ ኋላ ተመልሼ አልመጣም ብዬ አስባለሁ። ጠንካራ ሁኜ ወደፊት እንደምጓዝ አስባለሁ እና በቃ ምን ምን እንደምል አላውቅም። የሆነ ውስጤ ጋር ያለው ንዴት ምናምን፣ ውስጤ ጋር ያለው ምናምን ብዙ ነገሮች ምናምን በቃ በአንዴ ጥርግ ብለው ነው የሄዱት። ለከይር ያርግልኝ፣ ጥርግ ብለው ነው የሄዱት እና ለዛ ብቻ ወዳችኋለሁ።
ደህየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈልኩኝ። ደህየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈልኩኝ። ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬን በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አለድ።
አሰላሙ አለይኩም ውድና የተከበራችሁ የእኔ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እጅግ በጣም ከምለው በላይ ደስ ብሎኛል። እናንተም ደስ ይበላችሁ። ያው ብዙ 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 ወዳጅ እንዳለን ሁሉ ብዙ ጠላትም አለ እና ዛሬ በጣም ከምለው በላይ ደስ ብሎኛል። ያው እንግዲህ ወደ እናንተ እስከ ዛሬ በጣም እየከፋኝ ብዙ ነገሮችን እያስተናገድኩኝ ምናምን ነበረ ስመጣ ነበር። ካሁን አሁን ደግሞ ዛሬ የመጣሁት እናንተንም አላህን የፈጠረኝን ጌታ አላህንም እናንተንም ላመሰግን ነው ማለት ነው። በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ እላለሁ። በቃ የኔን ደስታ የምትመኙ፣ የኔ ደስታ የሚያስደስታችሁ፣ የኔ መሳቅ የሚያስቃችሁ፣ ፈታ የሚያደርጋችሁ ልጆች በቃ ፈታ ዘና በሉልኝ ማለት ነው። እኔ ዛሬ ከምለው በላይ የምሬ ነው የምላችሁ በጣም ደስ ብሎኛል እና እስከ ዛሬ በጣም ብዙ ነገሮችን አሳልፌያለሁ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ያው አላህ የሚወደውን ሰው ነው የሚፈትነው። ስለዚህ ዛሬ ግን ያ ነገር እንዳይደገም ሆኖ የሚያልፍበት ቀን ነው። በቃ ዛሬ ካሁን በኋላ በጣም ጠንካራ ሰው ሆኜ ሰርቼ በርትቼ ጊዜን የማሳልፍበት ቀን ነው ይሆናል ብዬ አስባለሁ። ኢንሻአላህ ደግሞ አላህ ከኛ ጋር ይሁን፣ ከኔም ጋር ከእናንተ ጋርም ይሁን። በጣም መልካም ነገሮችን የምትመኙ የምታስቡ እህቶቼ እናንተም አላህ ከእናንተ ጋር ይሁን እና ዛሬ አላህ እኔ እንጃ በቃ አላህ የውስጤን አይተህ እዚህ ነገር ስላደረስከኝ፣ እንደዚህ ደስተኛ ስላደረከኝ ለአላህ ምስጋና ይገባው። እኔ እንጃ ምን እንደምል ቃላት የለኝም ወላሂ በጣም ፈጣሪን አመሰግናለሁ። እንዲሁም ደግሞ እናንተንም ደግሞ በጣም አመሰግናችኋለሁ። ሲከፋኝ፣ ስደሰት፣ ሳዝን አብራችሁኝ ለነበራችሁ እህት ወንድሞቼ እናንተንም አላህንም ነው ማመሰግነው ብያለሁ። አልሐምዱሊላህ አላህዬ የኔ ጌታ እንጃ ማለት ቃላት ያጥረኛል። እዚህ ደረጃ ስላደረስከኝ፣ ያን ሁሉ ፈተና እንዳልፍ ስላደረከኝ አመሰግናለሁ። እንዲሁም ደግሞ ቤተሰቦቼ፣ እህት ወንድሞቼ፣ audience ኦቼ ሲከፋኝ፣ ብዙ ነገሮችን ሳሳልፍ፣ still ሰሞኑን በተፈጠረው ነገር በሙሉ አዝናችሁ ሶፊ ይሄ ላንቺ አይገባሽም ላላችሁኝ እህት ወንድሞቼ በሙሉ ደስታን እመኝላችኋለሁ። አላህ ደግሞ ከጎኔ ለነበራችሁ ብሩክዬ፣ ኤንዳዬ፣ እንዲሁም ብሩክም፣ ሐሰንም፣ ሙባረክም፣ እንትን አንዋርም፣ ሚፍታም፣ አራዛርም፣ እንትና አሙም ሁላችሁም ከጎን ይሁናችሁ ሶፊ አይዞሽ በርቺ ብላችሁ እዚህ ስላደረሳችሁኝ በጣም ነው ማመሰግን። እናንተም ደግሞ አግብታችሁ ውለዱ፣ ክበዱ። አላህ ከክፉ ነገር ይጠብቃችሁ። እና ዛሬ በቃ አላቅም ብቻ ደስ ብሎኛል ከምለው በላይ። እና ዛሬ የጆሲዬ 100K ነውና ጆሲዬ በጣም እንግዲህ አስታራቂ የሚል ፕሮግራም ይዞ መጥቷል። ታውቃላችሁ በጣም ብዙ ሀሳብ አለው፣ ብዙ አላማ አለው። ያ አላማው ያ ሀሳቡ እንዲሳካለት በጣም ዱዓ አደርግለታለሁ። እናንተም ደግሞ ዱዓ አድርጉለት ማለት ነው። እንዲሁም ደግሞ እኔም ያሰብኩት ነገር አለ። ቅመሞች የሚለው ቻናሌ በጣም ትልቅ ትልቅ ነገር ነው ማለት ሀሳቡ ይዞት የመጣው ሀሳብ ትልቅ ነገር ነውና አበረታቱኝ፣ ከጎኔ እንደሆናችሁ አውቃለሁ። እናም ደግሞ በቃ የእናንተ ድጋፍ እንዳይለየኝ እወዳችኋለሁ። ማለት እኔ ጋር እኔን support እንድታደርጉ የምፈልገው share፣ subscribe በማድረግ በቃ ሳጠፋም ማለት ለእኔ ምናልባት ላላቅ እችላለሁ። ሳላቅ እያጠፋሁት ያለሁት ነገር ካለ በመልካም አስተያየታችሁ እንድትመልሱኝ በቃ እላለሁ ማለት ነው። እና ዛሬ በጣም ከምለው በላይ ደስ ብሎኛል። በጣም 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 አልሐምዱሊላህ አልሐምዱሊላህ። አንዳንዴ ፈተና ሲበዛባችሁ ብዙ ነገሮችን ልታደርጉ ትችላላችሁ። ብዙ ነገሮችን ተስፋ ልትቆርጡ ትችላላችሁ። ልትሰበሩ ትችላላችሁ። በቃ ሰው ማመን ሰው ባመናችሁት ቁጥር እንደዚህ ሲያደርጓችሁ ምናምን በጣም ተስፋ ልትቆርጡ ትችላላችሁ። ብዙ ነገሮችን ልታስቡ ትችላላችሁ። እና ደግሞ ዋናው በቃ ያን ነገር ሁሉ ተቋቁማችሁ እዚህ መድረሳችሁ ነው። እና ምናልባት ከኔ የበለጠ ፈተና እያሳለፋችሁ ያላችሁ ልትኖሩ ትችላላችሁ። ከኔ የበለጠ ፈተና ያሳለፋችሁ ያላችሁ እህት ወንድሞቼ ትኖራላችሁ። እና እናንተንም ደግሞ የምሬ ነው የምላችሁ፣ ከልቤ ነው ዱዓ የማደርግላችሁ። ሁላችንንም በቃ አላህ ደስተኛ ያድርገን። ለሰዎች በቃ መልካም አሳቢ፣ ለሰዎች ጥሩ ጥሩ አመለካከት ያለን በቃ እኔ እንጃ ምን እንደምል አላውቅም። ዛሬ በጣም ደስ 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 ስላለኝ አላውቅም። እና ያው ጆሲ ፕሮግራም ከመሄዴ በፊት እስቲ ቤተሰቦቼን ላመስግናችሁ ምናምን ብዬ ነው ቪዲዮ እየሰራ ያለሁት። በቃ በያላችሁበት ዱዓ አድርጉልኝ። ዛሬ ያው የጆሲ 100K ነው። ስራ ነበረኝ ማለት ግን ከሱ አይበልጥም። ምክንያቱም አንዳንዴ ጓደኛ ማለት በቃ ሲከፋችሁ ከጎናችሁ የሚቆም፣ ስትደሰቱ ከጎናችሁ የሚቆም ነውና ከማንም በላይ ደግሞ በቃ ለእናንተ ዋጋ የከፈሉላችሁን ሰዎች ማስቀደም አለባችሁ ነው የምለው። እና ዛሬ በቃ ሄጄ የጆሲን ፕሮግራም በቃ ልታደምላችሁ። እኔ እንጃ ለምን እንደሆነ አላውቅም፣ ለምን እንደዚህ ደስተኛ እንደሆንኩ አላውቅም። ግን አልሐምዱሊላህ ወላሂ በጣም በጣም ከምለው በላይ ማለት ነው። በቃ አልቅሼ ሰግጄ አላህ ሆይ በቃ ከውስጥ ያለውን ጭንቀት አውጣልኝ፣ ደስተኛ አድርገኝ፣ ለሰዎች መልካም ነገር እማስብ ሴት አድርገኝ፣ ተንኮል የማላስብ፣ ለሰዎች ምቀኛ ሰዎችን በቃ ለሰዎች ሁሌም መልካም እማስብ ሴት አድርገኝ፣ ይህን ጭንቀን አውጣልኝ ብዬ በቃ ዱዓ አደረግኩኝ። ዛሬ ስነሳ በቃ ደስ ብሎኝ ነው የተነሳሁት እና አልሐምዱሊላህ አላህ ዱዓዬን ስለሰማኝ አልሐምዱሊላህ። እና ለምን አላህንም አመስግኜ audience ኦቼንም አመስግኜ ፏ ብዬ ምናምን በቻልኩት አቅም ፏ ምናምን ብዬ ዘና ብዬ ወደ ወንድሜ ፕሮግራም ለምን አልሄድም? ከመሄዴ በፊት ግን ዛሬ በቃ እንደዚህ ሰላም በቃ አላቅም፣ ምን እንደሆነ አላቅም፣ ወላሂ አላቅም። በቃ ሰላም ነው የተሰማኝ። የሆነ አንዳንዴ በጣም የሆነ እኔ በተደጋጋሚ ማለት ለሰዎች ማስረዳት አልችልም። የሆነ ሰው በጣም በቃ ብዙ ነገር ሲያደርጉኝ ማልቀስ ነው፣ በቃ በማልቀስ ነው የሚወጣልኝ እንጂ የሆነ እንደዚህ ምናምን ተናግሬ ማሳመን አልችልም። እና በቃ ብዙ ጊዜ ቤቴን ዘግቼ አንብቻለሁ። ከ2 ወር የበለጠ ቤቴን ዘግቼ ያለማቋረጥ እንደዚህ አይኔ እስከሚሸበሸብ ድረስ አልቅሻለሁ። ዛሬ ግን በቃ ትናንት ማታ በጣም ከልቤ ምናምን ተደፍቼ ነው በቃ አላህ ሆይ በቃ እኔ በቃ ምንም ነገር ይድረስብኝ ምንም ነገር በቃ ከውስጤ ጋር የሚያጨናንቀኝን እንደዚህ የሚያስለቅሰኝን የልቤን ስብራት በቃ አውጣልኝ ነው ያልኩት ወላሂ። እና በቃ እንደዛ ምናምን ብዬ ሰግጄ ምናምን ተኛው። አልሐምዱሊላህ ዛሬ ስነሳ ኡፍ በቃ ምን ምን እንደምላላቅም የሆነ ውስጤ ጋር ያለው ንዴት ምናምን ውስጤ ጋር ያለው ምናምን ብዙ ነገሮች ምናምን በቃ በአንዴ ጥርግ ብለው ነው የሄዱት። ለከይር ያርግልኝ ጥርግ ብለው ነው የሄዱት። እና ለዛ ነው ዛሬ በጣም ደስ ስላለኝ። እንዲሁም ደግሞ በጣም ብዙ ቤተሰቦች የተጨናነቃችሁ ቤተሰቦች አላችሁ። ሶፊ አመመሽ፣ ሶፊ ምን፣ እኔ ወላሂ በጣም ስናደድ ምናምን በቃ ብዙ ነገሮች ሲደርስባችሁ ለሰዎች ማማከር አለባችሁ። ምናልባት የኔ አይነት በሽተኛ ልትኖሩ ትችላላችሁ ብዬ ስለማስብ አብዝቶ ከመቻል የተነሳ የልብ ህመም ያጋጥማችኋልና በጣም ልቤን ያመኝ ነበር። የሆነ ነገር ሲደርስብኝ ሚዲያ ላይ ወጥቼ በፊት አላለቅስም ምናምን ነበርና በዛ የተነሳ በጣም ልቤን ያመኝ ነበር። Still እስካሁን ድረስም ያመኝ ነበር። ግን አሁን አልሐምዱሊላህ አላህን አመሰግናለሁ። ዛሬ የመጣሁት አላህንና እናንተን ለማመስገን ነው ማለት ነው። ምክንያቱም ካሁን በኋላ በእንደዚህ አይነት ቪዲዮ አታዩኝም። እናንተን ይመጥናል ብዬ ያሰብኩት ፕሮግራም አለ። እሱም ደግሞ ቅመሞች የሚል ቻናል ከፍቻለሁ። እንዲሁም ደግሞ በዚህ ቻናሌ በጣም አሪፍ አሪፍ ነገሮችን ይዤ ለመምጣት አስቤያለሁ። ካሁን በኋላ ያሳለፍኩትን ነገር መልሼ ወደዚህ ወደ ኋላ ተመልሼ አልመጣም ብዬ አስባለሁ። ጠንካራ ሁኜ ወደፊት እንደምጓዝ አስባለሁ እና እወዳችኋለሁ። ቆይ።